ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በባለፈው ባቀረብኩላችሁ ቪዲዮ በመጀመሪያው የእርግዝና ምዕራፍ ማለትም ጽንስ ከተፈጠረበት ጀምሮ እስከ 3 ወር ባለው ጊዜ ውስጥ ማድረግ ያለባችሁን፣ ማድረግ የሌለባችሁን እንዲሁም ደግሞ በጽንስና በእናት ላይ የሚታዩ ለውጦችን ተረድተናል። በዛሬ ቪዲዮ ደግሞ በሁለተኛው የእርግዝና ምዕራፍ ማለትም ከ3 ወር እስከ 7 ወር ጊዜ ድረስ እርግዝና ያላችሁ ለእናንተ ሊጠቅም የሚችል መረጃ ነው ይዤላችሁ የቀረብኩት። በዚህ የእርግዝና ምዕራፍ ማለትም second trimester pregnancy በምንለው ማድረግ ያለባችሁን፣ ማድረግ የሌለባችሁን እንዲሁም ደግሞ በእናትና በጽንስ ላይ ያለውን ለውጥ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ቪዲዮን ደግሞ እስከ መጨረሻ ብትከታተሉ ሙሉን መረጃ ታገኛላችሁ ብዬ ቀጥታ ወደ ጉዳዩ እገባለሁ። እንግዲህ አጠቃላይ የእርግዝና ሂደት ወይም የእርግዝና ወራት በሶስት የጊዜ ሰሌዳዎች ከፍለን እንመለከተዋለን ብለናል። የመጀመሪያው የእርግዝና ምዕራፍ ጽንስ ከተፈጠረ ጀምሮ እስከ 3 ወር ያለው first trimester pregnancy ወይም የመጀመሪያው የእርግዝና ምዕራፍ እንለዋለን። ከ3 ወር በኋላ እስከ 7 ወር ያለውን ደግሞ second trimester pregnancy ወይም ሁለተኛው የእርግዝና ምዕራፍ እንለዋለን። ከ7 ወር እስክትወልድ ያለውን ደግሞ ሶስተኛው የእርግዝና ምዕራፍ ወይም third trimester pregnancy እንለዋለን። እንግዲህ የእርግዝና የጊዜ ወራቶችን እንደዚህ ከፋፍሎ መመልከቱ ጠቀሜታው ምንድን ነው? አንደኛ ለክትትል እንዲያመች ነው። ሁለተኛ ደግሞ አጠቃላይ ስለ እርግዝና ያለውን ሂደት ለመረዳትም በጣም ጠቃሚ ይሆናል። ዛሬ የምንነጋገረው በሁለተኛው የእርግዝና ምዕራፍ ይሆናል። በመጀመሪያ እንግዲህ በእናት ላይ የሚታየውን፣ ይቅርታ፣ በጽንስ ላይ የሚታየውን ለውጥ ስንመለከት በዚህ በ3 ወር የመጀመሪያው የእርግዝና ምዕራፍ እንዳለቀ ማለትም የ3 ወር መጨረሻ አካባቢ የጽንስ አማካይ ክብደቱ ቢያንስ ከ40 እስከ 50 ግራም አካባቢ፣ እንግዲህ አማካይ ነው። ከዚህ የሚያንስ ከዚህ የሚበልጥ ሊሆን ይችላል። ከ40 እስከ 50 ግራም አካባቢ ይደርሳል። ቁመቱ ደግሞ ከ8 እስከ 10 ሴንቲሜትር ይደርሳል። በአንጻሩ በ7 ወር አካባቢ ደግሞ ወደ 1 ኪሎ ይጠጋል። በ1 ኪሎ ሊያንስ ይችላል፣ ከ1 ኪሎ ሊጨምር ይችላል። ቁመቱ ደግሞ ከ40 እስከ 50 ሴንቲሜትር ይደርሳል። ስለዚህ አንደኛው የእድገት ለውጥ ነው ማለት ነው። በመጀመሪያው የእርግዝና ምዕራፍ ውድ ተመልካቾቼ ብዙም ጊዜ ያን ያህል የተፋጠነ እድገት አይኖረውም። ክብደትም የሰውነት እድገቱም የሚፋጠነው በሁለተኛው የእርግዝና ምዕራፍ ነው። በመጀመሪያው የእርግዝና ምዕራፍ አብዛኛው ጊዜ እነዚህ ኦርጋኖች፣ የተለያዩ የሰውነት ክፍሎች የሚፈጠሩበት ወቅት ነው። ከዛ በኋላ ባለው ጊዜ ደግሞ እድገት የሚካሄድበት ይሆናል ማለት ነው። ሁለተኛው እንግዲህ በዚህ የእርግዝና ምዕራፍ ማለትም ከ3 ወር እስከ 7 ወር ውስጥ ባለው አንዱ ሌላው ክስተት ደግሞ የልጅ እንቅስቃሴ መስማት ነው። እንግዲህ እናቶች የልጃቸውን እንቅስቃሴ የሚሰሙበት ወቅት አለ። ይሄ ከ16 እዚህ በፊት ልጅ ካላት፣ በተለይ ልምዱ ካላት ከ16ኛው ሳምንት ጀምሮ የልጇን እንቅስቃሴ ልትሰማ ትችላለች። ሲጀምር ዝም ብሎ ትርትር የሚል የሆነ ሰውነት ላይ የሚንቀሳቀስ ነገር ትሰማለች። በአንጻሩ ልጁ እያደገ በሄደ ቁጥር ደግሞ በደንብ የልጇን እንቅስቃሴ የምታዳምጥበት ሁኔታ ይኖራል። ከዚህ በፊት ልጅ የሌላቸው፣ መጀመሪያ ልጅ ካላቸው ደግሞ ከ18 እስከ 20 ሳምንት ባለው የልጃቸውን እንቅስቃሴ መስማት ይጀምራሉ። ስለዚህ የልጅ እንቅስቃሴ መስማት የሚጀምረው በዚህ የእርግዝና ወቅት ነው ማለት ነው። ሌላው 16ኛው ሳምንት ጀምሮ ልጁ ማዳመጥ የሚችልበት ጊዜ ነው። ማለት እንግዲህ ውስጥ ነው ሆኖ መጀመሪያ ደረጃ ጽንሱ ከ16ኛው ሳምንት ጀምሮ መስማት ይጀምራል ስንል የእናቱን የልብ ምት፣ የእናቱን አተነፋፈስ ነው ሊሰማ የሚችለው። ከ22ኛው ሳምንት ጀምሮ ደግሞ ውጭ ያሉ ድምጾችን ሊሰማ ይችላል። ለዚህም ነው አንዳንድ አውሮፓ ሀገር፣ አንዳንድ በ social media በተለያዩ ሀገሮችም የምናየው ከ6 ወር ጀምሮ በጽንስ ላለ ልጃቸው ተረት ታሪክ የሚያነቡላቸው እና ልጁ እንደሚሰማ በማሰብ ከ6 ወር ጀምሮ ማለት ነው። በአንጻሩ ጽንሱ የእናቱን ድምፅ የበለጠ፣ ለእናቱ ድምፅ sensitive ነው። የእናቱን ድምፅ ነው የበለጠ መስማት የሚጀምረው እና አንዳንድ ሰዎች ሙዚቃ speaker አድርገው ጽንሳቸው ላይ ለማስቀመጥ ይሞክራሉ። ስለዚህ ከ16 ከ22ኛው ሳምንት የውጭ ድምጾችን ይሰማል። ከ16ኛው ሳምንት ገደማ ደግሞ በውስጡ ሆኖ የእናቱን የልብ ምትና አተነፋፈስ ያዳምጣል ማለት ነው። በ27ኛው ሳምንት ደግሞ አይኑ ተገልጦ ሙሉ የሚያይበት ማለት ነው። ከ27ኛው ሳምንት ጀምሮ bright የሆኑ light ኦችን ሊያይ ይችላል የሚሉ መረጃዎች አሉ ማለት ነው። ይሄ እንግዲህ በጽንስ ላይ የሚታዩ ለውጦችን ነው ማለት ነው እየተነጋገርን ያለ ነው። በመቀጠል ውድ ተመልካቾች በእናት ላይ ያለውን ለውጥ እንመለከታለን። እንግዲህ በመጀመሪያው የእርግዝና ምዕራፍ ማለትም ጽንስ ከተፈጠረ በኋላ እስከ 3 ወር ባለው በእናት ላይ የድካም ስሜት፣ የማቅለሽለሽ ስሜት፣ የማስታወክ፣ የማዞር፣ የምግብ ፍላጎት ማጣት ይኖራል። በአንጻሩ ከ3 ወር በኋላ ባለው እርግዝና አብዛኞቹ ሴቶች የሚስማማቸው እርግዝናው ተስማምቶሻል ምናምን የሚባልበት ወቅት ነው። Honeymoon period ሊባል ይችላል ማለት ነው። ምክንያቱም ማቅለሽለሹ፣ ማስታወኩ፣ ድካሙ ይቀራል። Energy፣ የተሻለ energy ይኖራቸዋል። የምግብ ፍላጎታቸው ይመለሳል። የሰውነት ክብደታቸውም የሚጨምርበት ወቅት ነው። በመጀመሪያው የእርግዝና ምዕራፍ በተለይ ከጽንስ ከተፈጠረ ጀምሮ እስከ 3 ወር ባለው ብዙዎቹ ክብደት የሚቀንሱበት ጊዜ ነው። ከ3 ወር በኋላ ባለው ግን በየሳምንቱ 0.5 ኪሎ ግራም ይጨምራል። ማለት በወር ከ2 እስከ 2.5 ኪሎ ግራም ያህል ይጨምራሉ። አንድ እናት እስክትወልድ ድረስ ከ10 እስከ 12 ኪሎ ግራም ያህል ትጨምራለች። ከእርግዝና በፊት ከነበራት ክብደት ያህል ማለት ነው። ከሚገባው በላይ ክብደት መጨመርም ጤናማ አይደለም። ከሚገባው በታች ማነስ ጤናማ አይደለም። ስለዚህ ክብደት ራሱ የእናት ክብደት የምትጨምርበት ወቅት ከዚህ ከሁለተኛው የእርግዝና ምዕራፍ ጀምሮ ነው ማለት ነው። የተሻለ አቅም፣ የተሻለ energy፣ የምግብ ፍላጎታቸው የሚሻሻልበት ሁኔታ ነው። አንዳንድ መረጃዎች የአንዳንድ ሴቶች ላይ የወሲብ ፍላጎታቸው ይጨምራል፣ እንደውም በግንኙነቱ ወቅት የተሻለ እርካታ ላይ ይደርሳሉ የሚለው መረጃዎች አሉ። ምክንያቱም ደግሞ ወደ ማህፀንና ወደ ብልት አካባቢ የሚፈሰው የደም ዝውውር ስለሚጨምር እነዚህ አይነት ለውጦችም እንግዲህ በዚህ እርግዝና ምዕራፍ ይከሰታል ማለት ነው። ሌላው የቆዳ ላይ ለውጦች ናቸው። እንግዲህ በቆዳ ላይ የሚታዩ በዚህ የእርግዝና ምዕራፍ በቆዳ ላይ የሚከሰቱ ለውጦች አንደኛ በሆድ እዚህ በማህፀን አለው አካባቢ ላይ ሸንተረር የምንለው በተለምዶ ነጫጭ መስመሮች ይከሰታሉ። እነዚህ መስመሮች የሚከሰቱ ምንድን ነው? ጽንሱ እያደገ በሄደ ቁጥር ቆዳው ላይ የሚያደርሰው ጫና አለ። ግን ቆዳው በጽንሱ እድገት ልክ ስለማያድግ በውስጡ ቆዳ የተሰራበት የ collagen ኑ ይሰባበርና break ያደርጋል። በዚህ ምክንያት ግራና ቀኝ የተለያዩ ነጫጭ መስመሮችን ታያላችሁ። እነዚህ stretch marks የሚባሉ ናቸው። እነዚህ ከእርግዝና ጋር ተያይዘው የሚመጡ ስለሆኑ ምንም የተለመደና ተፈጥሯዊ መሆኑንም ትረዳላችሁ ማለት ነው። ሌላው በሆድ መሀል ላይ መሀል ለመሀል የሚያልፍ ጥቁር የሆነ መስመር አለ። Linea nigra እንለዋለን። በፊት አካባቢም ግራና ቀኝ ላይ የጠቆረ ጥቋቁር ነገር ልትመለከቱ ትችላላችሁ። ይህን ደግሞ chloasma እንለዋለን። እነዚህ በሆርሞን ለውጦች የሚመጡ በእርግዝና ወቅት የሚታዩ ለውጦች ስለሆኑ ተፈጥሯዊ ሂደቶች ናቸው፣ ሊያስጨንቃችሁ አይገባም ማለት ነው። በጡት ላይ የሚታዩ ለውጦች በዚሁ የእርግዝና ምዕራፍ የሚታዩ ናቸው። እንግዲህ የጡት ጫፍ ዙሪያ መጥቆር፣ ማደግ፣ ሲነካ ማመም፣ እነዚህ በጡት ላይ የሚታዩ ለውጦች ናቸው። በዚሁ በእርግዝና ቀደም ብሎ የጡት ህመም ማለት ከመጀመሪያው እርግዝና ምዕራፍም ቢከሰትም በዚሁ ተመሳሳይ ሂደቶች የሚከሰት ይሆናል። ሌላው በአፍንጫ ላይ የሚታዩ ለውጦችና በጥርስ ላይ የሚታዩ ለውጦች እንመልከት። በአፍንጫ እንግዲህ አንዳንድ ሰው nasal congestion የአፍንጫዬን ያፍነኛል በእርግዝና ወቅት በተለይ በዚህ በእርግዝና ምዕራፍ ጀምሮ የሚከሰት ነው። ይህ የሚሆነው በአፍንጫ የውስጠኛው ክፍል ያብጣል፣ በእርግዝና በሚኖሩ የሆርሞን ለውጥ ምክንያት ማለት ነው። ስለዚህ በዛ ምክንያት አፍንጫ የመዘጋት ነገር ይከሰታል። ነስር ሊከሰት ይችላል። ይህም ከእርግዝና ጋር ተያይዞ የሚመጣ ነገር ነው። ምክንያቱም የደም ዝውውር ስለሚጨምር ነው። ወደ አፍንጫ የሚሄዱት ደም ስሮች ደግሞ በጣም ቀጫጭን ስለሆኑ ነስር ይከሰታል። እነዚህ ከአፍንጫ ጋር ተያይዘው የሚመጡ ለውጦች ናቸው። የወገብ ህመም፣ ጽንሱ እያደገ በሄደ ቁጥር ወገብ ላይ የሚያሳድረው ጫና ምክንያት የወገብ ህመም ሊከሰት ይችላል። የሆድ ድርቀት ማለት ሰገራ መድረቅ፣ hemorrhoid፣ ክንታሮት፣ varicose vein የምንላቸው የደም ስሮች በግራ አካባቢ ላይ የሚከሰቱ፣ የታችኛው የግራ አካባቢ ማበጥ፣ እነዚህ ሁሉ ከሁለተኛው የእርግዝና ምዕራፍ ጀምሮ የሚከሰቱ የእርግዝና ሂደቶች ናቸው። እንግዲህ የምነግራችሁ እነዚህ ነገሮች እንድትረዷቸው ነው፣ አዲስ ነገር እንዳይሆን፣ በተለይ አዲስ እርግዝና ላላችሁ ማለት ነው። በስተመጨረሻ እንግዲህ ማድረግ ያለባችሁን ነገር ልንገራችሁ። እንግዲህ በዚህ የእርግዝና ምዕራፍ ውድ ተመልካቾቼ ሁልጊዜ እንደተለመደው የእርግዝና ክትትል ማድረግ ያው ይቀጥላል ማለት ነው። የተመጣጠነ ምግብ መመገብ፣ iron፣ ቫይታሚን ዲ፣ ካልሽየም የመሳሰሉትን supplement ተብሎ የሚሰጧችሁን ነገሮች መቀጠል፣ የሰውነት ክብደታችሁን መለካት፣ ግፊታችሁን መለካት የሚቀጥል ይሆናል። ሌላው ከ18 እስከ 20 ሳምንት ባለው አልትራሳውንድ ብትነሱ መልካም ነው። በመጀመሪያው የእርግዝና ምዕራፍ ቢያንስ አንድ አልትራሳውንድ ይኑራችሁ ብያችኋለሁ። ማለትም ከጽንስ ከተፈጠረበት እስከ 3 ወር ማለት ነው። እንዳረገዛችሁ ወዲያውኑ አልትራሳውንድ ብትነሱ በጣም መልካም ነው። ለምን? ቀኑን ባታውቁት የልጁን እድሜ calculate ለማድረግ ለማወቅ ስለሚጠቅም። በዚህ ከ18 እስከ 20 ሳምንት ደግሞ አንድ አልትራሳውንድ ብትነሱ መልካም ነው። Anatomic scan ይባላል። ይሄ ማለት የጽንሱን ጤናማ አፈጣጠር ለማየት ነው። አንዳንድ ሰዎች አልትራሳውንድ ሳይነሱ ክትትል ሳያደርጉ 7 ወር 8 ወር ያልፍና ጽንሱ ችግር እንዳለበት፣ የአፈጣጠር ችግር እንዳለበት ይነገራል። አስቡት፣ ወደኋላ terminate ለማድረግም አስቸጋሪ ነው የሚሆነው። ስለዚህ ጤናማ ያልሆነ ልጅ እስኪወልዱ ድረስ ይቆያሉ። ይሄ ለእናትም በጣም ለቤተሰብም መልካም አይደለም። ስለዚህ በጊዜ ከ18 እስከ 20 ሳምንት አንድ አልትራሳውንድ ተነስታችሁ anatomy scan የምንለው ማለት ነው የጽንሳችሁን የአፈጣጠር ሁኔታ ማየት መልካምና ማድረግ ያለባችሁ አንድ ነገር ነው። ሌላው ስኳር መለካት ነው። ስኳር ከ24 ሳምንት እስከ 26 ሳምንት መለካት በጣም ጠቃሚ ነው። ለምን? ከእርግዝና ጋር ተያይዞ የሚመጣ ስኳር አለ። ከእርግዝና ጋር ተያይዞ የሚመጣ ግፊት እንዳለ ሁሉ ማለት ነው። እዚህ በፊት ምንም አይነት ስኳር risk ከሌለ፣ የስኳር ተጋላጭነት ከሌላችሁ፣ ለምሳሌ ከዚህ በፊት የወለዳችሁ ልጅ ከ4 ኪሎ በላይ ካልሆነ፣ ስኳር ከሌለባችሁ፣ የሰውነት ክብደታችሁ body mass index ኣችሁ ከ30 በላይ ካልሆነ ለስኳር ተጋላጭነታችሁ አነስተኛ ነው ይባላል። ለስኳር ተጋላጭነታችሁ ከፍተኛ ከሆነ ቀደም ብላችሁ ነው የስኳር ምርመራ ማድረግ ያለባችሁ። ከዚህ ውጭ ግን ለአብዛኛዎቹ ሰዎች ከ24 እስከ 26 ሳምንት የስኳር ምርመራ ማድረግ ሌላው የሚጠበቅባችሁ ጉዳይ ይሆናል። በተረፈ እንግዲህ አጠቃላይ የእርግዝና ክትትላችሁን ማድረግ፣ ጤናማ አመጋገብን መከተል በጣም ጠቃሚ ይሆናል። ዛሬ እንግዲህ በዚህ በሁለተኛው የእርግዝና ምዕራፍ ማለትም ከ3 ወር እስከ 7 ወር ማድረግ ያለባችሁን፣ ማድረግ የሌለባችሁን እንዲሁም በእናትና በጽንስ ላይ ያለውን ለውጥ ተነጋግረናል። I hope የሚጠቅም መረጃ እንዳገኛችሁ እረዳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ከእናንተ ጋር ይሁን።